ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እንግዲህ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃዎችን ወደ እናንተ እያደረስኩኝ እገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም የጤና ጥያቄ ከታች በ comment ላይ ማስፈር የምትችሉ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ በቀዶ ጥገና ልጅ ከወለዳችሁ በኋላ በድጋሚ ለማርገዝ ምን ያክል ወራት ወይንም ደግሞ አመታትን መጠበቅ አለባችሁ የሚለውን በስፋት የማስረዳችሁ ይሆናል ማለት ነው። በተጨማሪም በቀዶ ጥገና ልጅ ከወለዳችሁ በኋላ እነዚህን እንግዲህ አመታቶች ወይም ደግሞ ወራትን በተገቢው መልኩ ካልጠበቃችሁ እናም ወዲያው በድጋሚ የምታረግዙ ከሆነ ምን አይነት አደጋ ወይም ደግሞ ችግር የሚገጥማችሁ ይሆናል የሚለውን በስፋት ዝርዝር አድርጌ የማብራራላችሁ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ የጤና መረጃን በስፋት ወደ እናንተ የምናደርስበት ቻናል ስለሆነ subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ ይህ የጤና መረጃ ለበርካቶች ጠቃሚ ስለሆነ like እያደረጋችሁ አዳርሱ። በፍጹም like ሳታደርጉ ቪዲዮን እንዳትጀምሩት። ጥልቅ የጤና መረጃን ዛሬ እሰጣችኋለሁ። እስከ ፍጻሜው አብረን እንቆይ። አንዳንድ ጊዜ ሴቶች በቀዶ ጥገና ልጅን መውለድ ቀላል ነው ብለው ያስባሉ። ነገር ግን በቀዶ ጥገና ልጅን መውለድ የከፋ እና ተመራጭነት የለውም ማለት ነው። ቀዶ ጥገና ተጨማሪ ችግሮችን ይዞባችሁ ሊመጣ ይችላል። በጣም ከፍተኛ ህመምና ከወሊድ በኋላ ለማገገም ረጅም ጊዜን ሊወስድባችሁ ይችላል። ከቀዶ ጥገና በኋላ እንደገና ለማርገዝ ምን ያክል ጊዜ መጠበቅ አለባችሁ የሚለውን አሁን በስፋት የማስረዳችሁ ይሆናል። በእርግዝና መካከል የሚጠበቀው ትክክለኛ ጊዜ ምን ያክል ነው የሚለውን ጥያቄ በብዙ ሁኔታዎች ላይ የተመሰረተ ነው። እነዚህም እንግዲህ የእድሜያችሁ ሁኔታ፣ ማለትም አሁን የምትገኙበት የእድሜ ሁኔታ፣ እድሜያችሁ እየሄደ የሚመጣ ከሆነ ወይም ደግሞ ወደ ማረጥ የተቃረባችሁ ከሆነ፣ ከዚህ በፊት ከባድ የእርግዝና ጊዜ ከነበራችሁ፣ ማለትም ቅድመ ወሊድ ከገጠማችሁና ከዚህ በፊት ምን ያክል በቀዶ ጥገና ወልዳችሁ እንደነበረ ከግምት ውስጥ የሚገባ ጉዳይ ነው። በአጠቃላይ እንግዲህ በቀዶ ጥገና ከወለዳችሁ በኋላ እንደገና ከማርገዛችሁ በፊት ቢያንስ በትንሹ በትንሹ 6 ወራት መጠበቅ አለባችሁ። ነገር ግን ይህ አስተማማኝ አይደለም። በተቻላችሁ መጠን አስተማማኝ በሆነ ሁኔታ ያለ ስጋት ጥሩ የእርግዝና ጊዜን ለማሳለፍና ጤናማ በሆነ መልኩ ልጅን ለመውለድ በቀዶ ጥገና ከወለዳችሁ በኋላ በድጋሜ ለማርገዝ ከ1 እስከ 2 ዓመታት መጠበቅ ግዴታ ይሆናል ማለት ነው። በተቻላችሁ መጠን አንድ ዓመት ብቻ ሳይሆን 2 ዓመታትን ጠብቃችሁ በድጋሜ ማርገዝ እጅግ በጣም ተመራጭነት ያለውና በርካታ ችግሮች እንዳይከሰቱ የሚያደርግ የጊዜ ገደብ ነው ማለት ነው። ምናልባትም እድሜያችሁ የገፋ ከሆነ ቶሎ ማርገዝ ትፈልጉ ይሆናል። ነገር ግን በቀዶ ጥገና ወልዳችሁ በድጋሜ ቶሎ ማርገዝ በርካታ ጉዳቶችን ስለሚያስከትል ተገቢውን ጊዜ መጠበቅ ተመራጭነት አለው። በቀዶ ጥገና እንግዲህ ከወለዳችሁ በኋላ ብዙም ሳይቆይ ማርገዝ ምን ጉዳት አለው የሚለውን ነገር አሁን በስፋት ላስረዳችሁ። በወሊድ ጊዜ ቀዶ ጥገና ማለት እንግዲህ ከፍተኛ የሆድ ውስጥ ቀዶ ጥገና ነው። እናም ሰውነታችሁ ሙሉ በሙሉ ለመፈወስ ከምታስቡት በላይ ጊዜ ያስፈልጋችኋል። ያለበለዚያ ለከባድ አደጋዎች ትጋለጣላችሁ ማለት ነው። እነዚህም እንግዲህ አንደኛ የማህፀን መሰባበር ሊያጋጥማችሁ ይችላል ማለት ነው። በመሰረቱ ረዘም ላለ ጊዜ እስከ 2 ዓመት ጠብቃችሁ የምታረግዙ ከሆነ ይህ የማህፀን መሰባበር አደጋችሁ በከፍተኛ ሁኔታ ይቀንሳል ማለት ነው። ነገር ግን ጊዜውን ሳትጠብቁ አንዴ በቀዶ ጥገና ከወለዳችሁ በኋላ ወዲያው ምናልባትም 6 ወር ጠብቃችሁ እንዲሁም ደግሞ 6 ወር ሳይሞላ ጠብቃችሁ በድጋሜ እርግዝና የሚፈጠር ከሆነ ለማህፀን መሰባበር በከፍተኛ ሁኔታ ተጋላጭ ትሆናላችሁ ማለት ነው። ሁለተኛ ደግሞ placenta accreta የሚባል ሁኔታ ይፈጠራል ማለት ነው። አንዳንድ ጊዜ የእንግዴ እርጉዝ ራስን ወደ ማህፀኑ ሽፋን ወይም ደግሞ አሁን ባለው የቀዶ ጥገና ጠባሳ ውስጥ ይሸፈናል። ይህም እንግዲህ በወሊድ ጊዜ ወደ ከባድ ችግሮች ያመራዋል ማለት ነው። በቀዶ ጥገና የወለዱ ሰዎች ለዚህ ሁኔታ የመጋለጥ እድላቸው እጅግ በጣም ከፍተኛ ነው። በሶስተኛ ሁኔታ የሚከሰተው ችግር ደግሞ ቅድመ ወሊድ ሊከሰት ይችላል። በመጀመሪያ እርግዝናዎች ውስጥ የተደረጉ ቀዶ ጥገናዎች በሁለተኛ እርግዝናዎች ላይ ቅድመ ወሊድ እንዲከሰት ያደርጋሉ ማለት ነው። ቅድመ ወሊድ ማለት እንግዲህ በመሰረቱ መደበኛ የሆነ የእርግዝና ጊዜ 40 ሳምንታት ነው። ነገር ግን በርካታ ሴቶች ከ37ኛው ሳምንታት ጀምሮ እስከ 42ኛው ሳምንታት ባለ ጊዜ ውስጥ ልጃቸውን ይወልዳሉ ማለት ነው። ቅድመ ወሊድ ማለት ከ37 እስከ 42 ሳምንታት ያለን ጊዜ ያለ የወሊድ ጊዜ እንግዲህ መደበኛ የሆነ የወሊድ ጊዜ ነው። ነገር ግን ቅድመ ወሊድ ማለት ከ37ኛው ሳምንታት በፊት የሚወለድ የወሊድ ጊዜ ቅድመ ወሊድ ይባላል ማለት ነው። ስለዚህ አስቀድማችሁ ጊዜው ሳይደርስ ልጃችሁ ሊወለድ ይችላል ማለት ነው። ስለዚህ ለዚህ ሁኔታ ተጋላጭ ሊያደርጋችሁ ይችላል ማለት ነው። በቀዶ ጥገና ከወለዳችሁ በኋላ ብዙም ሳይቆይ ለማርገዝ ምክንያቶች ካሉ ወይም ደግሞ እርግዝና በአጋጣሚ ቢከሰትስ የሚለውን አሁን እንመልከት። እድሜያችሁ ከ35 ዓመት በላይ ከሆነ ወይም እንደገና ለመጸነስ ችግር እንዳለባችሁ ከተጠራጠራችሁ 2 ዓመት ሙሉ መቆየት ላትችሉ ትችላላችሁ። በድንገት በቀዶ ጥገና ከወለዳችሁ ከ7 ወራት በኋላ እርጉዝ ከሆናችሁ የማህፀን ስብራት፣ የወሊድ ደም መፍሰስ፣ ያለ ጊዜው ልጅ መውለድና ሌሎች ሁሉንም አይነት ችግሮች ሊያጋጥማችሁ ይችላል። ታዲያ ሊከሰቱ የሚችሉ ችግሮችን ለማስወገድ ከሐኪማችሁ ጋር በቅርበት ከሰራችሁ በቀዶ ጥገና ከወለዳችሁ በኋላ ፍጹም ጤናማ እርግዝና ሊኖራችሁ ይችላል ማለት ነው። በእድሜ ከገፋችሁ ወይም የመራባት ችግሮች ካጋጠማችሁ ስለ ወደፊቱ የእርግዝናና ስለ ልዩ የጊዜ ሰሌዳችሁ ከሐኪማችሁ ጋር መነጋገር እንግዲህ ሁኔታውን ወይም ደግሞ ችግሩን በከፍተኛ ሁኔታ ለመቅረፍ የሚረዳችሁ ይሆናል ማለት ነው። ስለዚህ ጤናማ የሆነ አንዴ በቀዶ ጥገና ከወለዳችሁ በኋላ በድጋሜ ለማርገዝ በከፍተኛ ሁኔታ የሚመከረው 24 ወራትን ወይንም ደግሞ 2 ዓመትን ጠብቃችሁ በድጋሜ እንድታረግዙ ይመከራል ማለት ነው። ስለ አስቀድማችሁ ግን ጊዜው ሳይደርስ በተለይ በተለይ በስድስተኛና በሰባተኛ ወር ላይ የሚፈጠር እርግዝና ለከፋ አደጋ ወይም ደግሞ ችግሮች ያጋልጣችኋል ማለት ነው። ስለዚህ ያንን ነገር አውቃችሁ ወይም ተገንዝባችሁ ማስኬድ ይጠበቅባችኋል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ ለዛሬው የያዝኩላችሁ አጭር የጤና መረጃ ይህንን ይመስል ነበር። በርካታ ሰዎች በጠየቃችሁኝ መሰረት የሰራሁት የጤና መረጃ ነው ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም like በማድረግ ለሌሎችም ሰዎች አጋሩ፣ አስተምሩ እላለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።